الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ኢማሙ ሻጢቢ رحمه الله تعالى ኢዕቲሳም የተባለው ኪታባቸው ላይ የጠቀሷቸው ከሆኑ የቢድዓ መዘዞች፣ በዚህ ዲን ላይ ከሚመጡ አዳዲስ የሆኑ የአምልኮ ተግባራት ወይም የዒባዳ አይነቶች እና ከነሱ መዘዞቻቸው ውስጥ የተወሰኑትን አይተናል ከዚህ በፊት። ለዛሬ የምናየው ደግሞ አንድ የቢድዓ መዘዝ፣ ሳሒቡል ቢድዓ፣ የቢድዓ ሰው የሚገባበት የከፋ መዘዝ ምንድነው? أن الماشي إليه والموقر له معين على هدم الإسلام የሚል ነው። ወደ ቢድዓ ሰው ጋር የሚጓዝ፣ ወደሱ የሚሄድ፣ እንደገና የሚያከብረው የሚያልቀው ሙዒኑን على هدم الإسلام እስልምናን በማውደም ላይ አጋዥ ነው የሚለው ርዕስ ይሆናል። አንዱ የቢድዓ መዘዝ ቢድዓን የሚያግዝ ሰው፣ የቢድዓ ሰዎችን የሚያሞግስ ሰው፣ ወደ እነሱ ራሱን የሚያስጠጋ የሚሄድ፣ ወደ እነሱ ከነሱ ጋር ግንኙነት ያለው ሰው እስልምናን በማውደም ላይ እየተባበረ ነው። አላህ እንደሚለው ወላ ተርከኑ ኢለ ለዚነ ዘለሙ ብሏል። ወደ እነዛ ራሳቸውን ወደ በደሉ ወደ በዳዮች አትጠጉ፣ የእነሱን ስራ አትውደዱ ብሏል። ምንጊዜም የጥፋተኛን ሰው ስራ መውደድ ወደ ጥፋተኛ ማዘንበል ያስቀጣል። ፈተመሰኩም ናር፣ እሳት ትነካችኋለች ብሏል። እሳት ትነካችኋለች፣ ትነዳላችሁ ብሏል አላህ። ለምን? በዳዮች ስለሆኑ ከነሱ ራቁ ነው፣ እንዳትቀርቧቸው ነው። አላህ Subhanahu Wa Ta'ala ወህጁሩሁም ሀጅረን ጀሚላ ብሏል። ሙሽሪኮችን አስመልክቶ ራቃቸው። ስለዚህ ኢስላም ሐቅን መከተል እንዳለ ሁሉ፣ የሐቅን ሰዎች መወዳጀት እንዳለ ሁሉ ባጢልን መራቅ አለ። የባጢል ሰዎችን መራቅ ከነሱ ጋር በድንበር በገደብ መሆን ያስፈልጋል። ከካፊሮች ጋር፣ ከሙናፊቆች ጋር፣ ከሙሽሪኮቹ ጋር፣ ከሙብተዲዖች ጋር፣ ሐታ ከአህሉል መዓሲ ወንጀለኛ ከሆኑ ሰዎች ጋር እያንዳንዱ ምን አለው? ልክና ደንብ አለው። ሸሪዓዊ የሆነ ገደብ አለው። ልክ አይደለም፣ እኔ የነሱ መንገድ አያሳስበኝም፣ እነሱ ጋር እጓዛለሁ፣ ሄዳለሁ፣ እመጣለሁ፣ እጠቀምባቸዋለሁ፣ እንረዳዳለን፣ እንደጋገፋለን በሚል ሰበብ ልቅ የሆነ ሸሪዓውን በጣሰ መልኩ የሚደረጉ ግንኙነቶች አደገኛ ናቸው። ለማንኛውም የቢድዓ ሰዎችን በዚህ መልኩ እንዲጠሉ ያደረጋቸው ምንድን ነው? ኢማሙ ሻጢቢ አሁንም ረሂመሁላሁ ተዓላ ምን ይላሉ? ወአማ አነ ልማሺ ኢለይሂ ያኒ ኢለል ሙብተዲዕ ወልሙወቂሩ ለሁ ሙዒኑን ዐላ ህድም ልእስላም የተባለበት ምክንያት፣ ኢስላምን በማውደም ተጋጋዥ ነው ተባባሪ ነው የተባለበት ምክንያት ፈሊቀውሊህ ዓለይሂ ሰላቱ ወሰላም፣ ነቢ ዓለይሂ ሰላቱ ወሰላም እንዲህ ስላሉ ነው። መን አሕደተ ሐደተን፣ ያመጣ አዲስን ክስተት። ይሄ ሐዲሱ የተነገረው በመዲና ዙሪያ ነው፣ መዲናን አስመልክቶ ነው። አዋ ወይም ደግሞ አዋ ያገዘ ሙሕዲተን ቢድዓን የሚሰራን ሰው፣ አዲስ ነገርን የፈጠረን ሰው ያገዘ ፈዐለይሂ ለዕነቱላህ፣ በሱ ላይ አላህ እርግማን ወረደ ይውረድበት፣ ወልመላኢከቲ ወናሲ አጅመዒን፣ የመላኢካዎችም የሰው ልጆችም አጠቃላይ ይውረድበት እርግማን ማለት ነው። ኢማሙ አልቡኻሪ ኢማሙ ሙስሊም የዘገቡት ሰሒህ የሆነ ሐዲስ ነው። የአላህ እርግማን ይውረድበት ቢድዓን የፈጠረ ወይም ደግሞ አዋ ያኒ አዋ ያገዘ ማለት ነው። አዋ ሙሕዲስን ሙብተዲዕን ያገዘ ሰው የአላህ እርግማን ይውረድበት ስላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ለምን? ፈኢነ ልኢዋአ ዩጃሚዑ ተውቂር፣ ምክንያቱም ኢዋ ወደሱ መዘንበል ወይም እሱን ማገዝ በራሱ በውስጡ ምን ይዟል? እሱን ማክበርን ይዟል፣ ማላቅን ይዟል ማለት ነው። ወጅሁ ዛሊከ ዛሂሩን፣ የዚህ ሁኔታው ግልጽ ነው አሉ ኢማሙ ሻጢቢ። ለምን? ሊአነ ልመሺ ኢለይሂ፣ ወደሱ መጓዝ፣ ወደ ሙብተዲዕ መሄድ፣ ወተውቂሩ ለሁ እሱን ማክበር፣ ተዕዚሙን ለሁ እሱን ማክበር ነው፣ ያኒ ለሱ ቦታ መስጠት ነው። ሊአጅል ቢድዓቲሂ ቢድዓው ስላለ ለሱ ቢድዓ ሲባል ማለት ነው። ወሸርዑ የአእምሩ ቢዘጅሪሂ፣ ቢድዓ ደግሞ ከዚህ ማስጠንቀቅ ነው የያዘው፣ ያስጠነቅቃል። ወኢሃነቲሂ እሱንም ማዋረድ ነው ሸሪዓው ያዘዘው። ቢድዓ ያለበትን ሰው ማዋረድ ዝቅ ማድረግ ነው። ዑመር ብን ኸጣብ እንዳደረገው፣ እንዳኮረፈው፣ እንደገረፈው። ወኢሃነቲ እሱን ማዋረድ፣ ወኢዝላሊ እርዳታ ከሱ ማቆም፣ ግንኙነትን ማዋረድ በሰዎች ዘንድ ነው። የቢድዓ ሰው ታንሶ ነው እንዲታይ የሚፈለገው። አህል ሱና ትክክለኛ የአላህ ስብሓነሁ ወተዓላ ባሮች፣ የአላህ ዲን የሚቆረቁራቸው ሰዎች እንዳይነካ እንዳይበረዝ አህለል ቢድዓን ያዋርዳሉ፣ ይንቃሉ። በተቃራኒው ግን ይሄ ሰው ያከብረዋል፣ ያልቀዋል፣ ወደሱ ይሄዳል። بما هو أشد من هذا ከዚህም በላይ በሆነ ነገር እንደውም ታዟል። كالضرب መምታትን ይመስል፣ والقتل حتى መግደልን ይመስል የፊትና ሰው ስለሆኑ። فصار توقيره ታዲያ ይሄ ሰው ማላቁ ማክበሩ ሆነ ማለት ነው። ምን صدودا عن العمل بشرع الإسلام በእስልምና ድንጋጌ እንዳይሰራ አደረገ ማለት ነው። ምክንያቱም እነሱን እያገዛቸው፣ እየሸፈናቸው፣ እየደበቃቸው፣ እያላቃቸው፣ በተቃራኒው ካላቸው ገጽታ በተለየ መልኩ ሰው እንዲያያቸው እያደረገ ሸሪዓዊ የሆነው ድንጋጌና ሸሪዓዊ የሆነው ትዕዛዝ እንዳይፈጸም አደረገ። ሸሪዓው የሚያዘው እነሱን በማኩረፍ يعني حجران المبتدع ومن السنة حجران المبتدع ሙብተዲዕን ማኩረፍ መራቅ፣ በተለይ ወደ ቢድዓው የሚጣራ ከሆነ በተለይ አዋቂ ከሆነ ብለናል። እሱን መራቅ ማራቅ፣ ከሱ ራስህን በራ ማግለል፣ ሰዎችን ከሱ ማስጠንቀቅ ዋጅብ ነው። ከዚህ በፊት ባሉት ክፍሎች እንዳየን ዋጅብ ነው። باتفاق المسلمين ሸይኹል ኢስላም ተይሚያ እንደሚለው በሙስሊሞች ሁሉ ስምምነት ይሄንን እየከለከለ ነው። وإقبالا على ما يضاده وينافيه እሱ ሰውየው ወደ ተቃራኒው ሄደ ማለት ነው፣ ሸሪዓው ከሚያዘው በተቃራኒ። والإسلام لا ينهدم إلا بترك العمل به ኢስላም ደግሞ አይወድምም በሱ መስራትን ስናቆም ቢሆን እንጂ። በኢስላም መስራት ያለበት ሰው፣ ኢስላምን የሚተገብር ሰው አንዱ ተግባሩ የሚሆነው ይህንን ኢስላም አላህ ያጠራውን የሞላውን ኢስላም ሊያቆሽሽ፣ ሊያጎል ወይም ደግሞ ሊጨምር፣ ሊቀንስ፣ ሊያንሻፍፍ የሚሞክርን ሰው ምን ማድረግ ነው? እርምጃ መውሰድ ነው። ይሄ በኢስላም መስራት ነው። ታዲያ ይሄንን የተወ ሰው በኢስላም መስራትን ትቷል። ወደዚህ የሚጣራ ሰው በኢስላም መስራትን እንዲተውን እየጠራ ነው። ስለዚህ إلا بترك العمل به والعمل بما ينافيه ኢስላምን የሚጻረር ነገር ላይ ደግሞ መስራት። ይሄንን የሚከላከል ሰው፣ የቢድዓን ሰው የሚያለቅ ሰው እስላምን በተዘዋዋሪ እያወደመው ነው። የእስላምን መሰረታዊ ነገር እያጠፋ ነው ማለት ነው። ልብ በሉ እንግዲህ እነሱ ለኢስላም እንሰራለን፣ ሙስሊሞችን አንድ እናደርጋለን። በዚህ ሰበብ ነው የቢድዓን ሰው ምናቀራርበው፣ ምናልቀው፣ ምናከብረው። ትልቅ ናቸው። በየመድረኩ አብረው ከሱፊዩም ጋር ከአሕባሹም ጋር በተለይም ኢኽዋን አልሙስሊሚን በዚህ የታወቁ ናቸው። ለማንኛውም እነሱም የቢድዓ ሰዎች ከመሆናቸውም ጋር ለአህሉል ቢድዓ የሚሰጡት ሙገሳ፣ ውዳሴ ለአሕባሹ በአላህ ስምና ባህሪ ላይ ለሚጨማለቀው በመውሊድ በተለያዩ ቢድዓዎች በሽርክ በኩፍር ላለው ሁሉ የቢድዓ አህለል ቀብር አህለል ቁቡር የቁብር ባልተቤቶች ሁሉ ጭምር የሚሰጡት ውዳሴ፣ እነሱ ጋር የሚያደርጉት እገዛ ሁሉ ሊያውቁት የሚገባው ኢስላምን እየገነቡ ለኢስላም እየታገሉ ቢመስላቸው ኢስላምን በማውደም ላይ እየተባበሩ ነው። ይሄ ነው እውነታው፣ እነሱ ቢረዱትም ባይረዱትም። ለማንኛውም ምን አሉ ኢማሙ ሻጢቢ ረሂመሁላሁ ተዓላ? ይሄ የሚሆንበት ምክንያት وأيضا አሉ فإن توقير صاحب البدعة مظنة لمفسدتين تعودان على الإسلام بالهدم። የቢድዓን ሰው ማክበር ማላቅ፣ እሱን ከፍ ማድረግ ሁለት የሆኑ ፈሳዶችን ያስከትላል። እሱም እነዚህ ሁለቱ ፈሳዶች ኢስላምን በማውደም ላይ መጨረሻቸው ኢስላምን ወደ ማውደም የሚቀየር ሁለት ፈሳዶች። أحدهما አንደኛቸው ምንድነው? التفات الجهال والعامة إلى ذلك التوقير ጃሂሎችና ተራው ማህበረሰብ ወደዚህ ማላቅ ፊታቸውን ያዞራሉ። አሃ ይሄ ሰው ይሄ ልቅና ተሰጥቶታል ይላሉ። فيعتقدون ያምናሉም في المبتدع በሙብተዲኡ ላይ ያላቸውን አቋም ያደርጋሉ። أنه أفضل الناس እሱ በጣም በላጭ ሰው ነው ማለት ነው። ምክንያቱም ሼክ ከሌ እንኳን ኡስታዝ ከሌ እንኳን አድንቆት በጣም ትልቅ ሰው ቢሆን ከሱም ቢበልጥ ነው ማለት ነው ማለትን ይጀምራሉ። وأن ما هو عليه خير مما عليه غيره ሌሎቹ ካሉበት እሱ ያለበት ይሻላል ማለት ነው ይላሉ። ተራው ማህበረሰብ ይሄን ነው የሚረዳው። እንኳን ተራው ጣሊበል ዒልም ይሄንን ይረዳል። አሃ ከሌ አደነቀው ከሌ አወገሰው አወደሰው ማለት ጥሩ ሰው ቢሆን ነው። ስለዚህ ምን አሉ? فيؤدي ذلك ይሄ ደግሞ ያደርሳል إلى اتباع المبتدع ሙብተዲዕን ወደ መከተል ያደርሳል ማለት ነው። على بدعته ከቢድዓው ጋር በቢድዓው ላይ ማለት ነው። دون اتباع أهل السنة على سنتهم አህል ሱናን በሱናቸው ከመከተል ይልቅ ይሄንን ሰው ሰዎች እንዲከተሉት ያደርጋል ካደነቀው። ይሄ ግልጽ ነው። አንዱ አደገኛ ነገር ለአህለል ቢድዓ ውዳሴ ሙገሳ መስጠት፣ በቀጥታም ይሁን በተዘዋዋሪ እነሱን ማላቅ፣ ወደ እነሱ ጠጋ ጠጋ ማለት፣ ከነሱ ጋር መኖርን ማሳየት፣ አብረህ መሆንህን ካየ ሰው እነዚህ ሰዎች ትልቅ ሰዎች ናቸው ማለት ነው። አብረው እየታዩ እኮ ነው። አንድ ሰው ዛሬ ኢንካር ቢያደርግ ማን ይሰማዋል? እነሱ መድረክ ላይ አብረው ሆነው አብረው እየሰሩ አብረው እየተባበሩ አንድ ነን ብለው ሲያበቁ አንተ ምን ቤት ነህ ነው የምትባለው። ያንተ ሱና፣ ያንተ አቂዳ፣ ያንተ መንሃጅ ቦታ አይሰጠውም። ሱናን ይተውና ሰዎች የቢድዓ ሰዎችን ማሞገስና ማወደስ ይጀምራሉ። በርካቶች በዚህ ተታለዋል። በሺዓ ሳይቀር ማለት ነው። አህል ኢኽዋን ሙስሊሚን በሰሩት ጥፋት የተሳሳተ የወደቀ የፖለቲካዊ አካሄድ ብዙ የሱና ሰዎችን በርካታ ምስኪኖችን በየዓለሙ ለሺዓና ለራፊዳ አስረክበዋል። ለሺዓና ለራፊዳ መሻይኾችና ታላላቆች ሰጥተዋቸዋል። ለተክፊሮች ለኸዋሪጆች ሁሉ ሳይቀር ማለት ነው። ይሄ ነው። ሁለተኛው أنه إذا وقر من أجل بدعته እሱ ከተላቀ ከተከበረ ለቢድዓው ሲባል صار ذلك كالحادي المرضي ይሄን ሰው أو كالحادي المحرض ሙሐሪድ የሆነ እሱን መሪ እሱን ጎታች ይሆናል፣ እሱን ይገፋፋል የበለጠ له ማለት ነው። على إنشاء الابتداع في كل شيء በሁሉም ነገር ላይ ቢድዓ እንዲሰራ ያደርገዋል። ተደንቅ ያለው ማለት ነው። አሁንም ሌላ ቢድዓ ልስራ ይላል። ስለዚህ فتحيا البدع وتموت السنن ቢድዓ ከፍ ከፍ ትላለች፣ ትበቅላለች፣ ታቆጠቁጣለች፣ ታድጋለች፣ ሱና እየሞተች ትሄዳለች አሉ። وهو هدم الإسلام بعينه ይሄ እስልምናን ራሱኑ እስልምናን ማውደም ነው ያለ ጥያቄ። وعلى ذلك በዚህ ላይ ታዲያ دل النقل عن السلف ከሰለፎች ይሄም ነው የጠቆመው የተገኘው ሁሉ አታር ከሰለፎች የተገኘው ትምህርት ማለት ነው እውቀት زيادة إلى صحة الاعتبار ነገሩን እንዲሁ ስናስተነትነው በአቅልም ግልጽ እንደሆነ ሁሉ ከዚህም በተጨማሪ ከሰለፎች ይሄ ተገኝተዋል። ለምን? لأن الباطل إذا عمل به ባጢል እኮ ከተሰራበት ከተተገበረ لزم ترك العمل بالحق ሐቅን መተግበርን ያስይዛል፣ መተውን ያስይዛል ማለት ሐቅ እንዳይተገበር ያደርጋል። كما في العكس በአክሱ እንዳለው ሐቅን ከሰራህበት ባጢልን ትገፈትራለህ። ሱናን ሐይ ማድረግ ቢድዓ እንድትሞት ያደርጋታል። ቢድዓን ሐይ ማድረግ ደግሞ ሱናን እንድትሞት ያደርጋል። ሁለቱ ተቃራኒ ነገሮች ናቸው። ለምን? لأن المحل الواحد ምክንያቱም አንድ ቦታ لا يشتغل إلا بإحدى الضدين አንድ ቦታ ከሁለት ተቃራኒ ነገሮች በአንዱ እንጂ ሊያዝ አይችልም። በአንዱ እንጂ ተግባራዊ ሊደረግበት አይችልም። ወይ በሱና ነው ወይ በቢድዓ ነው። ስለዚህ አህል ቢድዓን የሚያከብር የሚያለቅ የሚያወድስ ወደ እነሱ ራሱን የሚያስጠጋ ሰው በቀጥታም ይሁን በተዘዋዋሪ ኢስላምን በማውደም ላይ ተሳታፊ ተባባሪ ነው ማለት ነው። ይሄ ቀላል መዘዝ አይደለም። ቀላል የቢድዓ መዘዝ አይደለም። ስለዚህ አህሉል ቢድዓ ካሉ የሚያወግሳቸው የሚያወድሳቸው የሚያሞግሳቸው አለ። ስለዚህ እነሱንም የሚያሞግሳቸውንም የሚያወድሳቸውንም ወደ እነሱ የሚጠጋንም ከነሱ ጋር አብሮ የሚኖርንም ከተበየነለት በተለይ ከተብራራለት ከተነገረው በኋላ መጠንቀቅ ከሱ ማስጠንቀቅ ግዴታ ነው። ለኢስላም የቆመ ሰው ለኢስላም እታገላለሁ የሚል ሰው በምን በእውቀቱ በነፍሱ በሚችለው ሁሉ አቅም ለኢስላም እታገላለሁ ከኢስላም እከላከላለሁ የሚል ሰው አህሉል ቢድዓን እንደዚሁም ደግሞ አህሉል ቢድዓን የሚያወዱ ሰዎችን ሁሉ ሊጠነቀቅና ሊያስጠነቅቅ ይገባል ማለት ነው። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።